ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ይላል። እንዲያውም እግዚአብሔርን ዘወር ለእግዚአብሔር ጀርባ መስጠት ብቻ ሳይሆን በሱ ፈንታ የተፈጠረ አመለኩ፣ በሱ ፈንታ የተሰራ አመለኩ፣ ሰሪና ፈጣሪውን ትተው ብሎ ጳውሎስ ይናገራል። የተሰራ ነገር ካመለከ ሰው ምንድነው አመለከ የሚባለው? ጣዖት አመለከ ነው የሚባለው። ለካ እግዚአብሔር ቁጣ የነደደው ሰዎች ጣዖት አምላኪዎች ስለሆኑ ነው። እንዴት ነው ጣዖት አምላኪዎች የሆኑት? ስለ እግዚአብሔር በግልጥ የተጻፈላቸውን በፍጥረት ውስጥ የሚያነቡትን በፍጥረት ውስጥ የሚያዩትን ነገር የእግዚአብሔርን እውነት ትተው ወደ ሌላ ፍጡር ወደ ሆነው ሄዱ። በጳውሎስ አእምሮ ውስጥ ያለው የሚመስለኝ እዛ ዘኍልቍ ላይ የምታገኙት የወርቅ ጥጃ ሰርተው ሲሰግዱለት ወይም መዝሙር 106 ላይ ዘማሪው የሚጽፈው አይነት ነገር ማለት ነው። በሚጠፋ እንስሳ ለወጡ ብሎ ራሳቸውን ለወጡ ብሎ እንደሚናገረው ማለት ነው። ሰው ጣዖት በሚያመልክበት ጊዜ የእግዚአብሔርን እውነት እምቢ ማለቱ ነው። እግዚአብሔርን አላውቅም ማለቱ ነው። ራሱን ዝቅ ማድረጉ ነው። የማይጠፋ ክብር እግዚአብሔር ሰጥቶት እያለ በማይጠፋ ክብር በእግዚአብሔር አምሳል ተፈጥሮ እያለ አንድ ዝም ብሎ የቆመ እንስሳ በወርቅ ሰርቶ ለዚያ ሲሰግድ ራሱን የትና የት ነው ዝቅ የሚያደርገው። እግዚአብሔር የተቆጣው በጣዖት አምላኪነታቸው ነው። የሚገርመው አዲስ ኪዳን ውስጥ አንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 21 ላይ ልጆቼ ሆይ ከጣዖታት ራሳችሁን ጠብቁ የሚል ቃል አለ። እና አዲስ ኪዳን ውስጥ ይሄ ነገር መምጣቱ በጣም ይገርመኛል። እና ሁሌ እሱ ጥቅስ ስደርስ ራሴን እንድፈትሽ ያደርገኛል። ምንድን ነው የእግዚአብሔር ምክንያቱም እኛ መካከል አሁን ጥጃ ቤቱ አስቀምጦ የሚሰግድ ሰው በፍጹም የለም። ወይም እንደዚህ እኛ እንደምንለው አይነት ነገር ዛፍ አብቅሎ የሚሰግድ ሰው የለም። ምንድን ነው ታዲያ የእግዚአብሔር ቃል በአዲስ ኪዳን ውስጥ ላለነው አማኞች ከጣዖታት ራሳችሁን ጠብቁ የሚለን? ጣዖት by definition ከእግዚአብሔር አስቀድመን ቅድም ከተገለጠልን እግዚአብሔር ራሱን ለኛ ከገለጠበት እውነት አስበልጠን የምንጠነቀቅለት፣ የምንከተለው፣ የምናስብለት፣ የምንጨነቅለት ነገር ጣዖት ነው የሚሆነው። ያ ደግሞ ገንዘብ መሆን ይችላል፣ ዝና መሆን ይችላል፣ ልጆች መሆን ይችላሉ፣ ትምህርት መሆን ይችላል፣ ሌላ ሌላ ነገር መጥቀስ ትችላላችሁ። እነዚህ ነገሮች በሙሉ ከእግዚአብሔር ነገር ሲቀድምብን፣ ከእግዚአብሔር ነገር ቅድሚያውን ሲወስድ ያ ነገር ጣዖት ይሆናል። ህይወቴን መቆጣጠር፣ ህይወቴን መምራት ሲጀምር፣ እምቢም እሺም ለማለት ያለኝን ነፃነት ሲወስድብኝና እሱ እንደሚሆነው መሆን ሲጀምር ያ ነገር ጣዖት መሆን ይጀምራል። እግዚአብሔር ስንተኛ ይሆናል ማለት ነው? ሁለተኛ ይሆናል ማለት ነው። ልክ እግዚአብሔር አንደኛ መሆኑን ሲለቅ የቀረው የሚመጣው ነገር በሙሉ ጣዖት ነው የሚሆነው። አያችሁ፣ አስርቱ ትእዛዛትን እግዚአብሔር በሚሰጥበት ጊዜ እነዚያን አራት ትእዛዞች በሙሉ ከእግዚአብሔር ጋር አገናኝቶ እግዚአብሔር ቀዳሚ እንዲሆን ነው የሰጠው። በመጀመሪያ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል በመጀመሪያ እግዚአብሔር እንዲሆን። ሁለተኛው ነው ደግሞ ከአምስተኛው ትእዛዝ እስከ 10ኛው ትእዛዝ ድረስ ሰዎችን ደግሞ በትክክል መያዝ እንድንችል ስለ ሰዎች የተሰጠን። እግዚአብሔር ስንተኛ እንዲሆን? አንደኛ እንዲሆን። እግዚአብሔርን ሁለተኛ የሚያደርገው ምንም አይነት ነገር በሐሳብ ደረጃ ይሁን በተግባር በማናቸውም አይነት መንገድ ወደ ህይወታችን፣ ወደ ኑሯችን፣ ወደ ትዳራችን ሲመጣ ያኔ ጣዖት ይሆናል። እግዚአብሔር በጣም እንዲቆጣ ያደረገው ሁለተኛ ምክንያት ደግሞ እናንብብ ዝግ ብለን ቁጥር 23 የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ቁጥር 24 ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱ ለዘላለም የተባረከ ነው፣ አሜን።
ቁጥር 26 ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። አሁን ከጣዖት ማምለኩ ጋር አያይዞ ሌላ ሁለተኛ እግዚአብሔርን ያስቆጣው ህብረተሰቡ ውስጥ መበሳበስ morally corrupted እንዲሆኑ ያደረጋቸው ሰዎች እንዲወድቁ ያደረጋቸው ነገር ምን እንደሆነ ይገልጽልናል። ይሄ የወደቁበት ነገራቸውን ሴቶች ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ፣ exchange አድርገዋል። የሚገባው ነገር ይላል። ይሄ ለባህሪ የሚገባው ማለት naturally በተፈጥሯቸው የሆነውን ነገር ማለት ነው። እሱን ትተው ከተፈጥሯቸው ውጭ የሆነውን ነገር አመጡ። ወንዶችም ደግሞ ለባህሪያቸው የሚገባውን ነገር ሴቶችን መገናኘት ትተው ከባህሪያቸው ውጭ የሆነውን ነገር ከወንዶች ጋር በወንዶች ላይ ነውርን አድርገው ብሎ ይናገራል። ከ sexual immorality ውን ነገር ያመጣዋል። ይህንን ግን በሚያመጣበት ጊዜ ስለ እነማን ነው የሚያወራው? ስለ homosexuals ነው የሚናገረው። የእግዚአብሔር ቃል በዚህ ጉዳይ ላይ አንድ ጥቅስ ብቻ አይደለም ያለን። ብዙ ሰዎች በዚህ ዘመን ብዙ የሚከራከሩበት ነገር ነው። አንድ ጥቅስ ብቻ አይደለም ያለን፣ በጣም ብዙ ትምህርት ነው ያለን። ከዘሌዋውያን ዘዳግም ጀምረን እስከ አዲስ ኪዳን እስካሉ መጽሐፍት ጀምሮ እግዚአብሔር በዚህ ጉዳይ ላይ ያለውን ቁጣ በግልጽ ማግኘት እንችላለን። እናንተ አታወጡትም፣ እኔ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 እስከ 10 እንዲህ ይላል። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ የእግዚአብሔርን መንግሥት አይወርሱም ብሎ ይናገራል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ይኸውም ይላል፣ ስለ ሕግ ነው የሚናገረው። ሕግ የተሰራበት ምክንያት ለነፍሰ ገዳዮችና ለሴሰኞች ከወንድም ጋር ለሚተኙ ሁሉ ሕግ እንደተሰራ እንጂ ለጻድቃን እንዳልተሰራ ነው ብሎ ይናገራል። በእግዚአብሔር ቃል በደንብ ተጽፎ የምናገኘው ነገር ነው። በእግዚአብሔር ፊት በጣም ቁጣ የሚያነሳሳ ነገር ነው። ህብረተሰቡ ከባህሪ ውጭ የሆነ ነገር ወደ ማድረግ የሚመጣው በአንዴ አይደለም። ከምንድን ነው የተነሳው? እግዚአብሔርን ገለል ከማድረግ፣ የእግዚአብሔርን እውነት ከመተው፣ ለእግዚአብሔር እውነት ከመታዘዝ፣ ከዚያ ነቅንቅ ሲሉ ቀጥሎ የሚቀበላቸው ነገር እዚህ ጋር ነው የሚደርሱት። እዚህ ጋር ሲደረስ የሚሆነው ምንድን ነው? የተለያየ ስም ነው የሚሰጡት። አቤት homosexual የሚለውን ቃል ላለመጠቀምና ሌላ ሻል ያለ ስም ለማምጣት ያልተደረገ ነገር የለም። ጥቅስ ይፈልጉለታል፣ ማብራሪያ ይፈልጉለታል። በሰው ልጆች ታሪክ ውስጥ የታወቁ ሰዎች በዚህ ነገር ውስጥ እንዳለፉ ይፈልጉለታል። ይሄ ነገር በተፈጥሮ ያለ ነገር ነው፣ ስወለድ ጀምሮ ያለ drive ነው፣ የሌላ የ lifestyle ለውጥ ነው። የማይመጣ ቋንቋ ንግግር የለውም። ግን ይገርማችኋል፣ መጽሐፍ ቅዱስ ጋር ስንደርስ እንዳለ መውሰድ ጥሩ ነው። ምንም መፈለሰፍ አያስፈልግም። ምንም መፈላሰፍ አያስፈልግም። መጽሐፍ ቅዱስ እንደዚህ ያሉት ወደ እግዚአብሔር መንግስት አይገቡም ካለ አይገቡም ነው። እነሱን እንዴት ነው የምንይዘው? ሌላ የኛ ጥያቄ ነው። ቤተክርስቲያን ልክ እንደ ማንኛውም አቤት እኛ አንዳንድ በእኛ መካከል እኮ አንዳንድ ጊዜ ምን አለ፣ በጣም ከባድ ኃጢአትና ቀለል ያለ ኃጢአት የሚባል አለ። ዓለም ስንት ደረጃ ነው ያላቸው ኃጢአቶች? እንዴ ስንት ደረጃ ነው ያለው ኃጢአት? አንድ ብቻ እኮ ነው። እንደዛ አድርገን በደረጃ ስለምናየው ነው የምንሳሳተው እንጂ በደል በደል ነው። ሁሉም ንስሐ ሊገቡ ያስፈልጋል ብለን ካመንን ለማንም ሰው የሚሰበከው ወንጌል ለሁሉም ይሰበካል። ሁሉም የሚድንበት የእግዚአብሔር ወንጌል ሁሉንም ያድናል። ምንም አይነት በደልና ኃጢአት፣ ምንም አይነት ውድቀት ውስጥ ሰውየው ቢኖር እስከዚያው ድረስ ግን ይሄ ግን መነገር አለበት። የእግዚአብሔር ቃል ይህን immorality በጣም የሚኮንነው ነገር ነው። እግዚአብሔር ቁጣ አለው ብሎ ነው የሚናገረው። የእግዚአብሔር ቁጣ ከሰማይ ይገለጥበታል ብሎ ነው የሚናገረው። ምንድነው ችግሩ? Homosexuality በእግዚአብሔር ቃል አንጻር ማለት ነው። ሳይንስ ሕክምና ውስጥ አልገባም። እኔ መናገር የምፈልገው መጽሐፉ ምንድነው ችግር አለው ብሎ የሚናገረው። በመጀመሪያ ነገር እግዚአብሔር ሰውን ሲፈጥር በማን አምሳል ነው? በራሱ አምሳል ነው። በራሱ አምሳል ሲፈጥር ምንና ምን አድርጎ ሰራቸው ይላል? ወንድና ሴት አድርጎ ሰራቸው ይላል። እና foundationally ሰው እግዚአብሔር ማን እንደሆነ ምን እንደሚመስል ለማወቅ ወንድና ሴትን አጣምሮ ነው ማየት ያለበት። ማገናኘት ያለበት ሁለቱን ነው፣ ወንድና ወንድ አይቶ አይደለም። እና የእግዚአብሔርን መልክ እናጣለን ሁለቱን ወንድና ሴትን ስንለያያቸው። ሁለተኛ እግዚአብሔር ትዳርን በሚሰጥበት ጊዜ፣ ወንድና ሴት አድርጎ በፈጠራቸው ጊዜ አንዱ ዓላማው ምን እንዲያደርጉ ነው? ልጅ እንዲወልዱና እንዲባዙ ነው እንጂ በሌላ መልኩ አይደለም። ይሄኛው ሰው የሄደበት መንገዱ ግን ልጆች የሚያገኙበት መንገድ አይደለም። በተፈጥሯቸው ውስጥ ያለው ነገር አይደለም። ይሄ በጣም ትልቅ ችግር ነው። ሶስተኛ፣ ይሄ እግዚአብሔር በተፈጥሮ ውስጥ እንዲህ እንዲሆን ብሎ የደነገገው naturally መሆን የሚገባው በባህሪ የሚገባውን ነገር ነው ለቀው በባህሪ ወደማይገባው ነገር የሚኬደው። ይሄ ደግሞ ፈጣሪ ሰርቶ ሲጨርስ ምንድን ነው ያለው እግዚአብሔር? ዘፍጥረት ምዕራፍ 1 ቁጥር 31 ላይ ይህም ደግሞ ምን እንደሆነ አየን የሚለው መልካም መልካም፣ so beautiful፣ በጣም መልካም፣ ያማረ፣ እንከን የሌለበት፣ ግን የማይባልበት፣ ቁልጭ ብሎ ያለቀለት የተጣራ ስራ፣ ያ ነገር ትንሽ ይጎለዋል እንደማለት ነው። ይሄ ሰው ደግሞ በዚህ ጠቢብ ሆንኩኝ ተጠበብኩኝ ብሎ ቢል የሮሜ ጸሐፊ ምን ሆኑ ነው ብሎ የሚናገረው? ደንቆሮ ሆኑ ብሎ ነው የሚናገረው። ሞኝ ሆኑ ነው ብሎ የሚናገረው። ሰነፎች ሆኑ ብሎ ነው የሚናገረው። እና እግዚአብሔር ቁጣ አለው። ቁጣው እነሱ ይላል፣ አሕዛብን ማለቱ ነው። እነሱ ስለ እግዚአብሔር ሊያውቁ የሚችሉበት መገለጥ እግዚአብሔር ሰጥቷቸዋል፣ ያውቃሉ። እና እንደው ምን ይላል? የሚያመካኙት የላቸውም ይላል። የሚያመካኙት የላቸውም በሉ ሲጮኩላችሁ። ማንም ሰው የሚያመካኘው ነገር እንዳይኖረው አድርጎ እግዚአብሔር ዘግቶታል። በእርግጥ ጨረቃና ፀሐይ፣ ባህር፣ አሳ ምናምን አይተን ወንጌል እንደሚነግረን ለመዳን አይሆነንም። ይሄ general revelation ብሎ የምንለው ለደህንነት አያበቃንም። ግን ስለ እግዚአብሔር የሚነግረን እውነት አለ። ይህን የእግዚአብሔርን እውነት ትተው ጣዖት ማምለክ በገቡ ጊዜ በሕይወታቸው እግዚአብሔርን አንደኛ ማድረግ ባቃታቸውና ይህንን ደግሞ እያወቁ ሆነ ብለው suppress አድርገው ከሆነ የሚያደርጉት እግዚአብሔር ቁጣ አለው። አሁን በደንብ ስሙኝ። ቁጣው ግን ወደፊት ይመጣል ብሎ አይደለም የሚናገረው። የእግዚአብሔር ቁጣ ከሰማይ ይገለጣልና ብሎ በሚናገርበት ጊዜ ከሰማይ ሲል እግዚአብሔር ከፍ ያለ ከሩቅ እንደሆነ በምድር ላይ እንዳሉት አጋንንቶች፣ ጣዖት አምላኪዎች ወይም ሰዎች የሚያመልኳቸው ሰዎች ጋር አይደለም። እግዚአብሔር በተቀደሰ ተራራው ላይ ያለ አምላክ ነው። ከዚያ እግዚአብሔር ቁጣውን ይገልጣል። ይሄ ቁጣውን በሚገልጥበት ጊዜ ግን ብዙ ሰዎች የወደፊት ነገር ብቻ አድርገው ነው የሚያዩት። መቼ ነው እግዚአብሔር የሚቆጣው የሚመስላቸው? ባለም መጨረሻ። እና ልጁ አንድ ጊዜ አባት ልጅቷን ጠየቃት። በጣም አናደደችው። እርር አለ መሰለኝ በሰራችው ነገርና እኔ የምለው አላት፣ አንቺ ይህን ስታደርጊ እኔን ከምትፈሪ መጀመሪያ እግዚአብሔርን ለምን አትፈሪም? አለ። ለሁል ጊዜ እየተቆጣ አይዘልቀውም መቼስ። እና ጥሩ ዘዴ ነው አይደለም? ይሄ ልጅ እግዚአብሔር እንዲፈራ ማለት እና ለመጀመሪያውኑ እግዚአብሔርን አትፈሪም አንቺ የኔን ቅጣት ከሆነ የምትፈሪው ብሎ ቢላት፣ አባዬ አንተ አሁን ነው የምትማታው፣ እግዚአብሔር መቼ ነው? በኋላ ነው። እና እሷ በእሷ አስተሳሰብ የአሁኑ ዱላ ነው የከበዳት። በጣም ብዙ ሰዎች በዚህ አይነት ነገር ውስጥ ነው የሚኖሩት። የእግዚአብሔር ቁጣ የወደፊት ነገር አንድ ቀን ከሄዱ በኋላ ደግሞ ለዛውም ላይኖር ይችላል። በቃ ሞተን ዝም ብለን በስብሰን ምናምን ሆነን በቃ ዝም ብለን ሊሆን ይችላል የምንቀረው ብለው ያስባሉ። የወደፊት ነገር አድርገው ያስቡታል። እውነት ነው። እግዚአብሔር ወደፊትም የጠበቀው የደገሰው የቁጣ ድግስ አለው። ኤፌሶን ምዕራፍ 5 ቁጥር 6 ላይ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል፣ ማንም በከንቱ ነገር አያታላችሁ ብሎ ይናገራል። እግዚአብሔር ያዘጋጀው ቁጣ አለ፣ መዓት አለ በሰው ልጆች ላይ የሚያፈሰው። ይህ ራእይ መጽሐፍ ስታነቡ ምን ይላል? ሞትን ፈልገው አያገኙትም፣ ሞትን ፈልገው አያገኙትም ይላል። እንዲህ ይገርማችኋል። ምን በቃ ተፈልጎ ተፈልጎ የመኖር አሁን ምንድን ነው የምንፈልገው? ሰው ምንድን ነው የሚፈልገው? መኖር ነው። ለመኖር ስንት ነው የምትከፍሉት? ረሳችሁት መሰለኝ። ከዕለት ወጪያችሁ ጀምሮ እኮ የምታገኙትን ነገር በሙሉ ለመኖር ነው። እነዚህ በጣም ዲታዎች ሰዎች ብራቸውን ምናልባት ወደፊት ከሞት የሚቀሰቅስ ወይም ደግሞ ሞት የሚመልስ ነገር ከተገኘ ብለው እንኮ ገንዘባቸውን የሚያስቀምጡ ለምርምር የሚሰጡ ብዙ አሉ። ለምንድን ነው ይህ ሁሉ የሚደረገው? ለመኖር ነው። አሁን የሚፈለገው መኖር ነው። በመኖር ቀልድ የለም። ሰው ሁሉ መኖር ነው የሚፈልገው። እንደውም ለመኖር ሲባል አይደለም እንዴ የሚባላው ፍጥረቱ? በዚያን ቀን ግን የእግዚአብሔር ቁጣ በምድር ላይ መፍሰስ በጀመረበት ቀን ግን የሚፈለገው መጽሐፍ ቅዱስ ሞት ይሆናል። እሱን አያገኙትም ይላል።
ያ የሚመዘምዘው ቁስል በላያቸው ላይ ያለው የእግዚአብሔር ቁጣ እስኪጠጡት ድረስ፣ እስኪበሉት ድረስ፣ እስኪንበሸበሹበት ድረስ ሞትን አያገኙትም ይላል የእግዚአብሔር ቃል። እግዚአብሔር ቁጣ አለው፣ የሚመጣ ፍርድ አለ። ይህንን መርሳት የለብንም። በዚያን ቀን ዛሬ የሚያለቅሱ ነገ እንዲስቁ፣ ዛሬ የሚስቁ በኃጢአት ተድላና ደስታ ከፍታቸውን ያደረጉ ነገ ሞትን ፈልገው የማያገኙበት ፍርድ ጊዜ እንደሚመጣ የእግዚአብሔር ቃል ይናገራል። ግን ይሄ የእግዚአብሔር ቁጣ አሁንም ተገልጧል። የአሁን ጊዜ አለው። ባለፈው ጊዜ ትዝ ይላችኋል፣ ስለ እግዚአብሔር ጽድቅ ስነጋገር የእግዚአብሔር ጽድቅ ይገለጣል በዚህ ወንጌል ውስጥ ብለን ስናወራ ይሄ ጽድቅ present continuous tense ነው። ይሄ ጽድቅ አሁን እግዚአብሔርን መምሰል እያስተማረ ይመራናል ብዬ እንዳልኳችሁ እዚህም ጋር ያለው አይነት ቃል አንድ አይነት ቃል ነው። ይገለጣል ይላል። የእግዚአብሔር ቁጣ አሁን እየፈሰሰ ነው ያለው፣ እየፈሰሰ ነው ያለው። ጥያቄው ግን እንዴት? አሁን ለምሳሌ ሮሜ ምዕራፍ 1 ቁጥር 24 ጋር ብትሄዱ ምን ብሎ ነው የሚናገረው? ቁጥር 24 ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት ጮክ ብላችሁ ጨርሱት አሳልፎ ሰጣቸው። ቁጥር 26 ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ቁጥር 28 እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። እነዚህ ነገሮች በሙሉ ስትመለከቱት የአሁን ጊዜ ናቸው። እግዚአብሔር አሁን በሰው ልጆች ላይ ቁጣውን እንዴት ወደ ርኩስነት እየተቃጠሉ እንዲኖሩ አሳልፎ ሰጣቸው ይላል። አልፎ መሰጠት ነው። ነውር በሆነ ነገር እየተደሰቱ፣ ነውር በሆነ ነገር እያተረፉ አሜሪካ ነገር ውስጥ አንድ ምን እንዳደረጉ፣ bailout የመጣ ጊዜ ለ financial institutions ብዙ ነጋዴዎች ከስረናልና እኛ መንግስት እኛም ይደግፈን ብለው ባሉ ጊዜ እነዚህ ፖርኖግራፊ የሚሰሩት company ዎቹ እኛም bailout እንደረግ ብለው ቀርበዋል። አይገርምም? ይሄ አልፎ መሰጠት ነው። አልፎ መሰጠት ነው። ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ነውራቸው ክብራቸው በነውራቸው እንዲሆን አሳልፎ ሰጣቸው ብሎ ይናገራል። አያውቁትም፣ አይረዱትም። ስልጣኔ ነው የሚመስለው፣ እውቀት ነው የሚመስለው፣ ደስታ ያለበት ነው የሚመስለው። እግዚአብሔር ግን አሳልፎ ሲሰጥ ነው። ለማይረባ አእምሮ። ይሄ በጣም ኃይለኛ ነገር ነው። እዚህ ጋር ትንሽ መቆየት እፈልጋለሁ። ይሄ የማይረባ አእምሮ የሚለው ቃል ያለው corrupted የሆነ አእምሮ፣ deprived የሆነ አእምሮ፣ የተበለሻሸ አእምሮ፣ የእንግሊዝኛው ቃል dictionary ብትሄዱ good for nothing ይለዋል። No good፣ ምንም ጥሩ ነገር የሌለው አይነት አእምሮ ነው። ምን ማለት ነው? ጥሩ ብዬ ለማሰብ ጥሩ ነገር አስቤ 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 የማመጣው ነገር ክፉ ነው የሚሆነው። በቃ ደህና ዋልኩ ብዬ የምልበት ቀን ማለት ነው። ዛሬ ደህና ነኝ ብዬ የምልበት ቀን አእምሮ የሚያፈልቅልኝ እንደሱ አይነት ነገር ነው ማለት ነው። እንዴ እንዳለ ክፋቱ ቢገለጥማ እንዴ ልሆን ነበር። አንድ ሰው ምን አለ? ዓለም እንዳይበስባት አለ። ምን ማለት ነው? ዓለም ሲል ውጭ ያለው ማለት ነው። ውጭ ያለው ዓለም እንዳይበስበት ብሎ እግዚአብሔር የባሰባቸውን ክፉዎች ለውጧቸው church አስገባቸዋል። I mean አእምሮ በጣም ከባድ ነገር ነው። ለማይረባ አእምሮ፣ በቃ ክፋት ብቻ ለሚያመነጭ አእምሮ አልፈው ተሰጡና አልፎ መሰጠት ማለት ምን ማለት ነው? እግዚአብሔር ለመንገዳቸው ምን አደረጋቸው? ተዋቸው፣ ተዋቸው። በቃ ጥሩ፣ ይህንን መንገድ ሂዱበትና ፍሬውን ትበላላችሁ፣ ፍሬውን ታጭዳላችሁ ብሎ ለራሳቸው ተዋቸው። ለካ ወገኖች ሆይ በሰላም ወጥተን የምንገባው ክፋቱን እግዚአብሔር እየያዘው ነው እንጂ ሰውን እግዚአብሔር ለመንገዱ ቢለቀው፣ ጨርሶ ቢለቀው፣ ከልካይ ቢወጣ፣ ይሄ ዛሬ የሚከለክለው ቢወጣ እንዴት ያለ ሲኦልና ቀውጢ ምድር ይሆን ነበር። ይሄ አሁን ቅድም በጋዜጣ ያነበብኩላችሁ የሚያስደነግጠው ዜና ሆኖ ሲመጣ ስቅጥጥ የሚለን ነገር፣ ስንሰማው የሚከብደን የሚቀፈን ነገር ሁሉ አሁን የሚሆነው ከልካይም እያለ ነው፣ የሚከለክልም እያለ ነው እሱ የሚሆነው። እንዴት ያለ ይሆን ከልካዩ ከመካከል ሲወሰድ? አሁን እየሆነ ያለ ነገር ነው። በቅርብ አንድ ውይይት ውስጥ ስንወያይ የሰማሁት ምንድን ነው? ከፍጥረት ሁሉ የራሱን ዘር የሚገድል የሰው ልጅ ነው የሚል ነገር በጭውውቱ መካከል ሰማሁ። ለካ ሌላው ሁሉም የራሱን ዘር አይገልም፣ ሌላውን እየገደለ ነው የሚበላው። ሰው ብቻ ነው አሉ የራሱን ዘር የሚገለው።
እንዴት ያሳዝናል! ሰው እንዴት ወርዷል! ሰው እንዴት ወርዷል! ሰው እንዴት ተበለሻሽቷል! ሰው እንዴት ረክሷል! ይሄ እንደዚህ የሆነው ሰው በእግዚአብሔር ዓይን ሲታይ እግዚአብሔር ቁጣውን እንዴት አያፈስ? ቁጣው እግዚአብሔር እንዴት አይነድበት? ሰው ጀርባውን ለእግዚአብሔር በሰጠ ጊዜ የሆነበትን ነገር እዩት። መንፈሳዊ ጨለማ ነገር ውስጥ ነው የገባው። የራሱን እንኳ ዋጋ አጥቶታል። የራሱን ዋጋ አጥቶታል። ሰው ውሻ ይቀልባል፣ ውሻ ያሳድጋል፣ ሰው እንዲራብ አድርጎ ማለት ነው። ለውሻ ሐውልት ያሰራለታል፣ ሰው ማደሪያ አጥቶ ማለት ነው። ለማይረባ አእምሮ ተተወ። የማይጠፋውን የእግዚአብሔርን የከበረ ምስሉን በሚጠፋ እንስሳ ለወጠ። በጣም ኃይለኛ ነገር ነው። እግዚአብሔር ይህንን አይቶ እንዴት ዝም ሊል ይችላል? እንዴት ዝም ሊል ይችላል? ያ የቀደመው ዓለም በጣም በተበላሸ ጊዜ እግዚአብሔር አይቶ ምድር ምን ሆነች ነው ያለው? በኖህ ዘመን ተበላሸች፣ ብልሽሽት ብላለች፣ በውሃ መጥፋት አለበት ብሎ እግዚአብሔር አለ። አሁን ደህና ስለሆነ ነው እኛ ያለነው አይደለም፣ ብሶበታል። Anytime, anytime እሳት ከሰማይ ሊወርድ ይችላል። Anytime ምድር ልትሰነጠቅ ትችላለች። Anytime የእግዚአብሔር ፍርድ ጽዋዎች መፍሰስ ይችላሉ። ምድር ብሶባታል። የተረፍነው ተርፈን በየቀኑ በስትንፋስ ያለነው እግዚአብሔር ሁሉ እንዲድኑ ወዶ ስለታገሰ ብቻ ነው። ዛሬ እሺ ትል ይሆን ነገ እሺ ትል ይሆን ብሎ እግዚአብሔር ስለሚጠባበቅ ብቻ የተዘጋጀውን የሚውጠውን የሞት ኃይል፣ የሞት መልአክ፣ የተዘጋጀውን ዲያብሎስን እግዚአብሔር ስለከለከለ ብቻ ነው ያለነው። ሳስበው ሁሌ በጣም ነው የምደነቀው። ባልሞተው ሰው፣ ጌታን ባማያምነው ማለት ነው፣ ወንጌል ሰምቶ ንስሐ ገብቶ ከእግዚአብሔር ጋር ታርቆ በማይኖረው ሰው፣ ዝም ብሎ እንደፈለገው በራሱ በሚኖረው ሰውና ሞቶ ሲኦል ውስጥ በሚሰቃየው ሰው መካከል ያለው ልዩነት ሁለት ብቻ ነው። በቃ ሁለት ብቻ ነው ልዩነቱ። ይሄን ከየት ነው የማመጣው? ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ እንደዚህ ቃል ታገኛላችሁ። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። በልጁ የሚያምን ምን አለው ነው የሚለው? የዘላለም ሕይወት አለው ይላል። በልጁ የማያምን ግን ምን አለበት? በላዩ ላይ የእግዚአብሔር ቁጣ በላዩ ላይ አለበት ይላል። ይህ የእግዚአብሔር ቁጣ ነው እንግዲህ ሰዎችን አንድ የሚያደርጋቸው። አንደኛው ልዩነታቸው የአድራሻ ብቻ ነው። ያ የሞተው ሰውዬ ሲኦል ያለው አድራሻው የት ነው? ሲኦል ነው፣ እሳት ውስጥ ነው ያለው። ይሄኛው ደግሞ ዮሐንስ 3:36 እንደሚነግረን የእግዚአብሔር ቁጣ በላዩ ላይ ነው ያለው። የአድራሻ ልዩነት ካልሆነ በስተቀር ሁለቱም በምን ስር ናቸው? በሁለቱም በምን ስር ናቸው? በእግዚአብሔር ቁጣ ስር ናቸው ያሉት። ይሄ ሰው ቃል አይደለም፣ የእግዚአብሔር ቃል ነው የሚናገረው። ሰዎች ሁሉ የእግዚአብሔር ቁጣ በላያቸው ላይ ተሸክመው ነው የሚዞሩት። ሁለተኛው ልዩነታቸው በአንድ ልጁ በኢየሱስ ክርስቶስ የማያምነው በእርሱ ላይ የእግዚአብሔር ቁጣ ይኖርበታል የሚለው በቁመናው ሕያው ሆኖ ግን የእግዚአብሔር ቁጣ ተሸክሞ በሚዞረው ሰውና ሞቶ ሲኦል ውስጥ ባለው ሰው መካከል ያለው ልዩነት፣ ሁለተኛው ልዩነት ይሄ ቆሞ ያለው ሰውዬ ንስሐ የመግባት እድል ስላለው ብቻ ነው። ያኛው ያበቃለት ስለሆነ ብቻ ነው። ኦ ወገኖች ሆይ፣ ሰውን ስናየው ስለለበሰ፣ ስላማረበት፣ ጥሩ መኪና ስለነዳ፣ ጥሩ ቤት ስላለው፣ የተማረ ስለሆነ፣ እውቀት ስላለው፣ አንቱ የሚባል ሰው ስለሆነ፣ የተከበረ ሰው ስለሆነ እንዳያሳስተን። ሰው ክብሩ እግዚአብሔር ያመጣለትን የእግዚአብሔርን ጽድቅ መቀበሉ ነው።
የሚያስጨንቀኝን በእሱ ላይ ጣልኩና ዝማሬን ዘመርኩኝ በገና ያዝኩና አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም አደረገው። የሚያስጨንቀኝን በእሱ ላይ ጣልኩና ነገ የእርሱ ነው። የዘላለሙ ጌታ ለዘላለም ያዳነኝ በዚህም በምድር ላይ ያውቃል ያውቃል የሚያስጨንቀኝን በእሱ ላይ ጣልኩና ዝማሬን ዘመርኩኝ በገና ያዝኩና አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም አደረገው። እስቲ እያጨበጨብን አክብረው። ሃሌሉያ ሃሌሉያ። ምግብን ከሰጠ ለሰማይ ወፎች፣ አምላክ ካሰበ ለምድር አበቦች፣ ለሰራኝማ ፈጥሮ ባምሳሉ ታምራት አለው ለቁም በቃሉ። ሐሳቤን በሱ ጥዬ እምነቴን ላጠንክረው በኢየሱስ በጌታዬ ልቤን ላሳርፈው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።